ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 23 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በላስታ ላሊበላ የአገዛዙ ባለስልጣናት ተገድለዋል። ንጹሐንን ሲያስገድሉና በጅምላ ሲያሳስሩ የነበሩት ባለስልጣናት በፋኖ እርምጃ እንደተወሰደባቸው የፋኖ አመራሮች አረጋግጠዋል። ፋኖ 90% የሚሆነው የአድማ ብተና በእኛ ተልዕኮ ወደ ብልጽግና የገባ ነው ሲል ገልጿል። ፋኖ ስለተቆጣጠራቸው ቦታዎችና ወደ ፋኖ ስለተቀላቀሉ የአገዛዙ ወታደሮች ማብራሪያ ሰጥቷል። ሰሞኑን በአዲስ አበባ ጎርፍ አደጋ የሞቱት ሰዎች 4 ሳይሆኑ ከ13 ሰዎች በላይ መሆናቸውን እማኞች ተናግረዋል። እስካሁን 8 አስክሬን መገኘቱንና የስድስቱ እየተፈለገ መሆኑን ለማወቅ ተችሏል። የአብይ አገዛዝ በአማራና በኦሮሚያ ክልሎች በንጹሐን ላይ የሚፈጸመው ግድያ መባባሱን ኢሰመጉ አስታውቋል። ጉባኤው አገዛዙን በየክልሎች የሚፈጽማቸውን ግድያዎች ዘርዝሯል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህም መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በላስታ ላሊበላ በርካታ የብልጽግና ባለስልጣናት በፋኖ መገደላቸው ተሰማ። በላስታ ላሊበላ ንጹሐንን ሲገድሉና በጅምላ ሲያሳስሩ ነበር የተባሉ የወረዳው አስተዳዳሪና የወረዳው የኮማንድ ፖስት ምክትል አዛዥ አቶ ጌታቸው መልሴ በፋኖ ተገድለዋል። ከአቶ ጌታቸው መልሴ በተጨማሪ ሌሎች የወረዳው አስተዳደር አካላት ሲገደሉ የላሊበላ ከተማ ከንቲባ የሆኑት አቶ ወንድሙ ቆስለው ሆስፒታል መግባታቸው የዘገበው የአማራ ድምጽ ሚዲያ ነው። የወረዳውና የከተማ አስተዳደሩ አመራሮች ወልዲያ ከተማ ለስብሰባ ሄደው ሲመለሱ ትናንት ሚያዝያ 22 ቀን 2016 ዓ.ም 10 ሰዓት ገደማ በላስታ ላሊበላ ኩልመስክ ቀጠና ልዩ ስሙ ገነት ማርያም ላይ በተፈጸመባቸው የደፈጣ ጥቃት የወረዳው ዋና አስተዳዳሪና የወረዳው ኮማንድ ፖስት ምክትል አዛዥ የሆኑት አቶ ጌታቸው መልሴን ጨምሮ ለጊዜው የስራ ኃላፊነታቸው ያልታወቁ ሌሎች የወረዳው አመራሮች ተገድለዋል። የላሊበላ ከተማ ከንቲባ አቶ ወንድሙና የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ ቆስለው ወደ ሆስፒታል መወሰዳቸውን የአማራ ፋኖ በወሎ እዝ አሳምነው ጽጌ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ሞገስ አበራው ገልጿል። በተጨማሪም ዲሽቃና ስናይፐር ጠምደው በ6 ፓትሮል ተሳፍረው አመራሮቹን ሲያጅቡ የነበሩ የአድማ ብተና አባሎች ሙሉ በሙሉ መደምሰሳቸውን ነው ፋኖ ሞገስ ጨምሮ የገለጸው። የላሊበላ ከተማ ከንቲባ የሆኑት አቶ ወንድሙና የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ እንዲሁም ሌሎች ቁስለኞች በአሁኑ ሰዓት ወደ ሆስፒታል የገቡ ሲሆን ሕይወታቸውን ለማትረፍ የሕክምና ባለሙያዎች ርብርብ እያደረጉላቸው መሆኑም ታውቋል። የወረዳው አስተዳደርና የወረዳው ኮማንድ ፖስት ምክትል አዛዥ አቶ ጌታቸው መልሴ ከዚህ ቀደም ንጹሐንን ሲያስገድሉ በርካታ ወጣቶችን ፋኖ ናቸው በሚል ሰበብ ሲያሳፍኑና በአሰቃቂ ሁኔታ ሲያስገድሉ ነበር የተባለ ሲሆን በትናንትናው ዕለት በተወሰደባቸው እርምጃ ሕይወታቸው አልፏል። በዚህ በፋኖ እርምጃ ከወረዳው አስተዳዳሪ በተጨማሪ በርካታ የወረዳው ብልጽግና ጽሕፈት ቤት ሰራተኞችም መገደላቸውን ነው የክፍለ ጦሩ ህዝብ ግንኙነት ኃላፊ ፋኖ ሞገስ የገለጸው። ይህንን ኦፕሬሽን የፈጸሙት በአማራ ፋኖ ወሎ እዝ አሳምነው ጽጌ ክፍለ ጦር ስር የደጋው መብረቅ በመባል የሚታወቁት በኮማንዶ ዘላለም የሚመራው የተከዜ ብርጌድ ፋኖ መሆኑንም ነው የህዝብ ግንኙነት ኃላፊው ጨምሮ የገለጸው።
አመሰግናለሁ። ፋኖ ሞገስ አባራው እባላለሁ። አማራ ፋኖ በወሎ እዝ የእዙ ከዚህ በፊት የተሰራው እዝ ማለት ነው መስራች ኮሚቴ አባል ነበርኩኝ። ከዛ በኋላም ለ4 ወር ውስጥ በአማራ ፋኖ ወሎ እዝ አሳምነው ክፍለ ጦር ፖለቲካ ዘርፍ ላይ ስንቀሳቀስ ቆይቻለሁ። አሁን ላይ የአማራ ፋኖ በወሎ እዝ ላስታ አውራጃ አሳምነው ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። እንግዲህ እንደምታውቀው ጌትነት፣ ሰሞኑን እጥፍ ድርብ የሆኑ ድሎች እየተመዘገቡ ነው፣ ጠቅላላ እንደ አማራ ክልል ማለት ነው። እንደኛ የወሎ እዝ አማራ ፋኖ በወሎ እዝ ላስታ አሳምነው ክፍለ ጦር ደግሞ በዚህ 2 ቀን 3 ቀን ውስጥ አስፈላጊ የሆኑ ኦፕሬሽኖች ወይም እርምጃዎች ተወስደዋል። በዛሬው ዕለት ደግሞ እጅግ የሚያስደምም እስካሁን ከምንሰራቸው ኦፕሬሽኖች ዛሬውም ላቅ ያለ ከበፊትም በአገዛዙ በብልጽግና ኃይሎች ላይ አስፈላጊ የሆነ እጅግ ወሳኝ የሆኑ target የተደረጉ ጥረቶች የተደረጉባቸው strategic እርምጃዎች ሲወሰዱ ቆይተዋል። የዛ አካል ዛሬ ማለት ነው በቀን 22 አማራ ፋኖ በወሎ እዝ ላስታ አሳምነው ክፍለ ጦር በላይ በደጋው የሚንቀሳቀስ የደጋው መብረቅ የምንላት የተከዜ ብርጌድ አለች በዘላለም የምትመራ። ይሄ እንግዲህ የተጠና ኦፕሬሽን በማድረግ ሰሞኑን የብልጽግና ኃይል የብልጽግና ምንጣፍ ጎታች፣ የብልጽግና ተላላኪ መላላክ የማይሰለቸው መጋለብና መቀለብ የማይሰለቸው ከርሳሙ የብልጽግና የወረዳ ብልጽግና አመራሮች እርምጃ ተወስዶባቸዋል። ሰሞኑን ማለት ነው ወልዲያ ስብሰባ ላይ ቆይተው ዛሬ ሲመለሱ በወልዲያና በላሊበላ መካከል ኩልመስክ የሚባል አካባቢ አለፍ ብሎ ወደ ላሊበላ መግቢያ ገነተ ማርያም የሚባል አካባቢ በተጠና ደፈጣ ጥቃት የወረዳው ወይም የላስታ ወረዳ ወይም የላሊበላ ወረዳ የአስተዳዳሪ ማለት ነው እሱ እስከ ወዳኛው ተሸኝቷል። የከንቲባውም እንደዚሁ ቁስለኛ እንዲሆን ተደርጓል።
የጤና ጽሕፈት ቤት ኃላፊም እንዲሁ ማለት ነው። ሌሎችም እኛ በመረጃ በትክክል ያልደረሰን የብልጽግና ምንጣፍ ጎታች ወይም የብልጽግና ተላላኪ አመራሮች እስከ ወዳኛው ተሸኝተዋል።
የአብይ አገዛዝ በአማራና በኦሮሚያ ክልሎች በንጹሐን ላይ የሚፈጽመው ግድያ መባባሱን ኢሰመጉ ገለጸ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አሳሳቢ ጉዳዮች ባላቸው ጉዳዮች መግለጫ ሰጥቷል። ጉባኤው በኦሮሚያ ክልል የተለያዩ ቦታዎች ባለው ግጭት ምክንያት በምስራቅ ወለጋ ዞን ሰቡ ሲሬ ወረዳ ሞቶ ቀበሌ ሚያዝያ 06 2016 ዓ.ም 12 የአካባቢው ነዋሪዎች በአገዛዙ የጸጥታ ኃይሎች መገደላቸውን ጠቅሷል። ሚያዝያ 7 ቀን 2016 ዓ.ም ሁለት ከብት ጠባቂዎች በሚጠብቁበት ቦታ የተገደሉ መሆኑን እንዲሁም በአካባቢው ባለው ግጭት የተነሳ በምዕራብ አርሲ ዞን ወረዳዎች በአካባቢው በሚንቀሳቀሱ ታጣቂዎች በሰዎች ላይ ግድያ፣ እገታና የአካል ጉዳት መፈጸማቸውን እንደቀጠሉ ኢሰመጉ መረዳት ችሏል። በተመሳሳይ በምዕራብ አርሲ በሽርቃ፣ ቃርሳና ኢተያ ወረዳዎች ሚያዝያ 6 ቀን 2016 ዓ.ም ሄላስ አምበባ ቀበሌ ነዋሪ የሆኑት ወይዘሮ አለምነሽ መኮንን ጨምሮ አምስት ሰዎች በታጣቂዎች መገደላቸውንና ሌሎች ሰዎችን መታገታቸውን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት ችሏል። በአማራ ክልል ባለው ጦርነት ምክንያት የሚፈጸሙ የሰብአዊ መብቶች ጥሰቶች እንዲቆሙና ግጭቶች በሰላማዊ መንገድና በውይይት እንዲፈቱ በተለያየ ጊዜ ውትወታ ባደርግም አሁንም ቀጥሏል ብሏል ጉባኤው። በአማራ ክልል በልዩ ልዩ አካባቢዎች በሰዎች ላይ የሚደርሰው ግድያ፣ በየቦታው ያለው እገታ፣ የጅምላ እስር፣ ንብረት ውድመት፣ በየከተሞች ቦምብ ፍንዳታና የመንገዶች መዘጋት እንደቀጠለ መሆኑንና የአካባቢው ማህበረሰብም ከቦታ ቦታ በነጻነት መንቀሳቀስ እንደማይችል ጉባኤው በመግለጫው ላይ አመልክቷል። በተጨማሪም በአማራ ክልል ደብረ ማርቆስ ከተማ ውስጥ አንድ የጤና ባለሙያ ከቀናት በፊት በከተማው አብማ ክፍለ ከተማ ማንነቱ ባልታወቀ አካል በተተኮሰ ጥይት ግድያ እንደተፈጸመ ኢሰመጉ ካገኛቸው መረጃዎች መረዳቱን አስታውቋል። ኢሰመጉ የአብይ አህመድም ሆነ የክልል አገዛዙ ባለስልጣናት የሰዎችን ሰላምና ደህንነት የመጠበቅ ግዴታቸውን በአግባቡ እንዲወጡ ያሳሰበ ቢሆንም ራሱ መንግስት የሚባለው ኃይል ንጹሐንን እየገደለ መሆኑ ግን በመግለጫው ላይ አስፍሯል። ራሱ የወንብድና ተግባር ላይ የተሰማራው አገዛዙም በተለያዩ ቦታዎች የሚፈጸሙ እገታዎችን እንዲያስቆምና የዜጎችን ከቦታ ቦታ የመንቀሳቀስና የመስራት መብት እንዲያስጠብቅ በሚል ኢሰመጉ በመግለጫው ላይ ጠይቋል። ኢሰመጉ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ የሚባለው ቡድን በአማራ ክልል በሰዎች ላይ እየተፈጸመ ያለውን የሰብአዊ መብት ጥሰቶች ተገቢውን ክትትልና ማጣራት በማድረግ የሰብአዊ መብት ጥሰቶች ፈጻሚዎች ለፍርድ እንዲቀርቡ ለሚመለከተው አካል በፍጥነት እንዲያቀርቡ ሲልም እንደ ሰብአዊ መብት ተቋም ጠይቋል። ኢሰመጉ በመግለጫው ላይ የብልጽግናን ቡድን እንደ መንግስት እንዲንቀሳቀስ ቢያሳስብም የአብይ ስርዓት ግን ስልጣኑን ለማስጠበቅ እየተፍጨረጨረ በመሆኑ ለዚህ ይጠቅመኛል ያለውን ጭፍጨፋና አፈና እየፈጸመ እንደሚገኝ ይታወቃል። ፋኖ 90% የሚሆነውን የአድማ ብተና በእኛ ተልዕኮ ወደ ብልጽግና የገባ ነው ሲል ገለጸ። በአማራ ክልል አራቱም ግዛቶች እየተካሄደ ያሉ ውጊያዎች ተጠናክረው የቀጠሉ ሲሆን የብርሃኑ ጁላ ጦርም እየተበታተነ መሆኑ ይታወቃል። በዚህም በጎጃም የተለያዩ አካባቢዎች ፋኖ ጠንካራ አደረጃጀቶችን እየፈጠረ ሲሆን፣ በአንጻሩ ብልጽግና በውሃ ላይ ያለ ኩበት ሆኗል። በአማራ ፋኖ በጎጃም የገረመው ወንዳወቅ ብርጌድ ከፍተኛ አመራር ለኤቢሲ እንደገለጸው በቋሪት አካባቢ ያለው የብልጽግና መዋቅር ሙሉ በሙሉ ፈርሷል። ፋኖም በዚህ አካባቢ የራሱን አስተዳደራዊ መዋቅር እየዘረጋና እያስተዳደረ መሆኑን አመራሩ ገልጾ ከሰሞኑ ግን ማዳበሪያ ለገበሬው እንዲቀርብ ውጊያውን ጋብ ማድረጋቸውን አንስቷል። በተጨማሪም የመከላከያ አባላት ለፋኖ እጃቸውን መስጠት እንደሚፈልጉ ጭምር በተደጋጋሚ እየተናገሩ መሆኑን ገልጿል። እንዲሁም ከነአረጋ ከበደ ሰልጥነው ከሚመጡ የአድማ ብተና አባላት ውስጥ 90% የሚሆኑት ከፋኖ ተልዕኮ ወስደው የገቡ መሆናቸውን ነው አመራሩ የተናገረው። በዚህም የአድማ ብተናው በርካታ መሳሪያዎችን ይዞ ወደ ፋኖ እየገባ መሆኑን ገልጿል። አመራሩ ከ10% ውጭ ያለውን የአማራ ክልል መሬት የተቆጣጠረው ፋኖ ነው ሲልም ተናግሯል።
ማዳበሪያ ስለሚገባ ሰሞኑን ጦርነት የለም። ለህዝባችን የቆምን ሰዎች ነን፣ የተማርን ሰዎች ነን፣ ሽፍታ አይደለንም። ሽፍታን ጨምረን እንደ መንግስት የምናጠፋ አሰራርን የምንዘረጋ ሰዎች ነን። ሰሞኑን ማዳበሪያ በግፍ እየገባ ስለሆነ እኛም በዚያ ልክ ጦርነት አቁመናል። ነገር ግን ማዳበሪያ በማይገባበት አካባቢ አንዳንድ እርምጃዎች አሉ። ለምሳሌ ሞጣ አካባቢ ሙሉ አድማ ብተናው ፈራርሶ ትጥቅ አውርድ ተብሎ እንደወጣ መረጃ ከሌለህ እንዳሳውቅ እፈልጋለሁ። ከ50 በላይ አድማ ብተና ወጥቷል። 16 አድማ ብተና በመንግስት በኩል ተረሽነዋል። አዲትም በተመሳሳይ ባህር ዳር አንድ ሻምበል አድማ ብተና ዲሽቃ ጨምሮ ይዞ ወጥቷል። ሌላው እየከዳ የሚወጣው ነው። አሁን እኛ ከጦርነት ይልቅ በነገርህ ላይ አድማ ብተናው በተልእኮ ያስገባናቸው አሉ። 90% አድማ ብተና በእኛ ተልእኮ የገባ ነው ያለምንም ጥርጥር። ይህን አድማ ብተናዎች ራሳቸው ከኛ ጋር ሰንሰለት አላቸው። ጥርናፊው ቦታው አለመቻቸው እያለ እንጂ እየከዱ እየወጡ ነው። ከ78 በላይ አድማ ብተናዎች ሰሞኑን በጎጃም አካባቢ ወጥተዋል። አካፋ ይሄ ኤርትራ የሚባለው በተለምዶ መሳሪያ እየያዙ ነው እያስታጠቃቸው ያለ። አዳዲስ መሳሪያዎች እየመጡልን ነው። ከጦርነትና ከመግዳት አንጻር ያለው almost በሚዲያም ትሰማው ነው የሚሆን። መሬት ላይ ግን የመንግስት ጦር የሚባለው ፈራርሷል፣ የለም። አሁን በለመደው ሚዲያ ነው documentary ይሰራል፣ ዝም ብሎ ድምጽ ይፈበርካል፣ በርካታ ነገሮች እሱ በሚቆጣጠራቸው ሚዲያዎች የሚያደርገው ጉትጎታ የሚያሳየው መሬት ላይ እንዳቃተው ነው።
ይህ በእንዲህ እንዳለ የሸዋ እዝ ምክትል የህዝብ ግንኙነት ኃላፊ በሸዋ ሀገረ ማርያም የኃይለማርያም ማሞ ብርጌድ ለጥቃት የመጣውን የብልጽግና ኃይል ድባቅ መጥቷል ብሏል። በሀገረ ማርያም ሞዬ በተባለ አካባቢ የነበሩ ፋኖችን ከበባ ለማድረግ የመጣው ኃይል ከባድ ምላሽ ተሰጥቶት ተበታትኗል ሲልም ገልጿል።
እሺ፣ እንግዲህ በአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ፣ ይሄ ብርጌድ እንግዲህ በሀገረ ማርያም አካባቢ የሚንቀሳቀስ ብርጌድ ነው። የወራሪውና እንግዲህ ስርዓት ጠባቂው ኃይል ወይም ራሱን ጥምር ጦር ብሎ የሚጠራው የአማራ ሚሊሻ፣ የአማራ ሚሊሻ፣ የአማራ አድማ ብተና እና መከላከያ ኃይል በጋራ ሆኖ ፋኖ ወዳለበት አካባቢ ነበር የሄደው። እንግዲህ የዚሁ የኃይለማርያም ማሞ ብርጌድ ሻለቃ 1 እና ሻለቃ 2 ባሉበት አካባቢ ከትላንት በስቲያ ከሌሊቱ 11 ሰዓት ገደማ ሞዬ በሚባል ልዩ ቦታ ፋኖች ወዳሉበት ቦታ እንግዲህ ከበባ ለማድረግ ሞክሮ ነበረ። ነገር ግን ፋኖች ምሽግ ይዘው ቦታ ቦታቸውን ይዘው በዋርድያ እየጠበቁ ነበር። ላያቸው ላይ ነው የወጡት ፋኖች ላይ። ፋኖቹ ወዲያውኑ እርምጃ የወሰዱት። በዛ እንግዲህ በከባድ ተጎድቷል። የኃይል መጀመሪያ የመጣው ሞዬ አካባቢ ነው የሆነው። እንግዲህ ይሄ ከትላንት ወዲያ የነበረ ነው። ከፍተኛ ጉዳት ሲደርስበት ወዲያውኑ ዲሽቃ የጫኑ ሁለት ተሽከርካሪዎች ባይሱዙ የተጨማሪ ኃይል ነው ያመጣው። በዚሁም እንግዲህ እዛው አካባቢ እዚሁ ሞዬ አካባቢ ውጊያ ቀጠለ። በዚሁ ውጊያ ላይ እንግዲህ ይሄ ያለ በሌላ አካባቢ መስኖበር፣ ጥጎር አፋፍና ወለሌ አካባቢ ላይ ያሉ ሌሎች የዚሁ የኃይለማርያም ማሞ ብርጌድ ፋኖች ነበሩ በዛ አካባቢ። እነሱ ወዲያውኑ ወደ ከተማዋ ወደ ሀገረ ማርያም የወረዳ መቀመጫ ሾላ ገበያ ከተማ አቅራቢያ ውጊያ ከፈቱ። ወዲያውኑ የኃይል እንግዲህ ወደዛም በኩል ተበተነ። ኃይል የመበተን ስራ ሰሩ። በዛውኑ ውጊያውኑ ዋለ ማለት ነው። ሙያውን እንግዲህ በውጊያው መካከል ከፍተኛ ጉዳት ነው የደረሰበት የጠላት ኃይል።
ሌሎች።
የሰሞኑ የአዲስ አበባ ጎርፍ 13 ሰዎች እንዲሞቱ ምክንያት መሆኑን እማኞች ተናገሩ። ሰሞነኛው የአዲስ አበባ ጎርፍ አራት ሰዎችን ገድሏል በሚል ከቀናት በፊት ዘገባ ቢሰራም ዓይን እማኞች ግን የሞቱን ሰዎች 14 እንደሚጠጉ ተናግረዋል። በጉዳዩ ላይ የጀርመን ድምጽ በሰራው ዘገባ ሰሞነኛው የአዲስ አበባ ጎርፍ ቢያንስ የ13 ሰዎችን ሕይወት ማጥፋቱን አስነብቧል። ባለፈው እሁድ ከእኩለ ሌሊት ጀምሮ በጣለው ከባድ ዝናብ አዲስ አበባ ውስጥ ቢያንስ 14 ሰዎች በጎርፍ መወሰዳቸውን የዓይን እማኞች ተናግረዋል። ከጎርፍ አደጋው ተርፈው አስተያየታቸውን የሰጡ ሰው ሕይወታቸውን በጎዳና ያደረጉት 13 ሰዎች ካጠገባቸው መወሰዳቸውንና እስካሁን 8 ያህል አስክሬን መገኘቱን ተናግረዋል። ሰኢድ አሊ ይመር የተባለው የ25 ዓመትና ከጎርፍ አደጋው በተአምር የተረፈው ወጣት አጠገቡ ከነበሩት 17 ጎዳናዎች 13ቱን ደራሽ ውሃው በውድቅት ሌሊት ይዟቸው ሲሄድ በአይኑ ተመልክቷል። ከወንዙ የታችኛው ተፋሰስ ጓሮ እና ወረገኑ በሚባሉ አካባቢዎች አስከሬናቸው የተገኙ መኖራቸውን የሚያስረዳው ሰኢድ አሁን ላይ ያልተገኙ አስክሬን ፍለጋ ከጓደኞቹ ጋር እየደከመ መሆኑን ዘገባው ጠቅሷል። ባለፈው በጣለው ከባድ ዝናብ ባጋጠመን አደጋ አምስት ሰዎች ብቻ ነን ያመለጥነው። 13 ጓደኞቻችን በጎርፍ ተወስዷል። እስካሁን ሰባቱ አስከሬናቸው ተገኝቶ ስድስቶቹን እስካሁን ፍለጋ ላይ ነን። ሶስት ሴቶችና አንዲት የ6 ዓመት ልጅ እንዲሁም እድሜያቸው ከ17 እስከ 25 የሚሆኑ 9 ወንዶች ከአጠገባችን ነው በዚህ ውድቅት ሌሊት የተወሰዱት ብሏል። ከአንድ ቦታ ከተወሰዱት 13 ሰዎች በተጨማሪ ከዚሁ ቅርብ ስፍራ ላይ ከሚገኝ ቦታም የሚያውቁት ተጨማሪ አንድ ሰው በአጠቃላይም 14 በዕለቱ ጎርፍ እንደወሰዳቸውም አስረድተዋል። ሰኢድ በዚሁ በጎዳና ላይ ሳለ የወለዳት የ2 ዓመት ልጁ እና እናቷ ግን እንደ አጋጣሚ ወደ ክፍለ ሀገር ቤተሰብ ጥየቃ በመሄዳቸው ከአደጋው መትረፋቸውን አስረድቷል። አዲስ አበባ ውስጥ ጉርድ ሾላ ሳሊተ ምሕረት ማርያም ቤተክርስቲያን ከሚባል አካባቢ ባለው ወንዝ ድልድይ ስር ድንጋይ ደርድረው ክረምትም ሆነ በጋ ማደሪያቸው አድርገው እንደሚኖሩም በመግለጽ የከትናንት በስቲያ ደራሽ ጎርፍ እጅግ ከባድ መሆኑ ግን ይህን ለዓመታት የኖሩበትን ስፍራ ንዶባቸው የሕይወት ዋጋ እንዳስከፈላቸውም ይገልጻል። ከውስጥ ድንጋይ ደርድረን ካርቶን አንጥፈን ነው የምንተኛው። 18ታችንም እዚሁ ነው የምንኖረው፣ እንደ ቤተሰብ ነን ሲልም በሀዘን ሁኔታውን አስረድቷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።